ሰላም፣ ይህ ሃናን አዲስ YouTube channel ነው። ቪዲዮን like፣ ቻናላችንን subscribe በማድረግ አዳዲስና ወቅታዊ ዜናዎችን ይከታተሉ። የ12ኛ ክፍል ብሔራዊ ፈተና ውጤትን ተከትሎ የትግራይና የኦሮሚያ ክልል ውጤቱን እንደማይቀበሉ በይፋ ገልጸዋል። ከዚህም አልፎ በሀሰተኛ መረጃ የአማራ ብሔር ተወላጅ የሆኑ ተማሪዎች ብቻ ከፍተኛ ውጤት እንዳገኙ ተደርጎ ሲናፈስ የነበረው ወሬም ሀሰት መሆኑ ተገልጿል። ቁም ነገሩ ሀሰት መባሉም ሳይሆን የኦዴፓና የህወሓት ካድሬዎች ይህንን ሀሰተኛ መረጃ መሰረት አድርገው የሄዱበት በዘር ጥላቻ ያበደ የማህበራዊ ሚዲያ ዘመቻ አገሪቱ ምን ያህል አደገኛ ሁኔታ ላይ ስለመሆኗ ያሳያል። አንድም ሆነ ሁለትም ስህተት ቢፈጸም በጅምላ እኛ ያልነው ካልሆነ ውጤት ይሰረዛል ብለው ሁለቱ ክልሎች መግለጻቸው የፌዴራሉ መንግስት ደካማነት ከማሳየትም ያለፈ ፋይዳ የለውም። ውጤት ሊሰረቅ በማረም ሂደት ስህተት ሊፈጸም ይችላል። ጥያቄው በክልል ደረጃ ሲቀርብ ግን ምርመራ ይደረጋል፣ ይጣራል የሚል መሆን ሲገባው በዚህ መልኩ ዘራፍ ማለቱ ገዢው ፓርቲ እንኳን ተናቦ አገር ሊመራ ከጊዜ ወደ ጊዜ የውስጥ ሽኩቻው እየባሰ ለመሄድ ትልቅ ማሳያ ነው። በ Scholastic Aptitude Test የተባለው ኮርስ ውጤት ትክክል እንዳልሆነም አረጋግጧል። የሚታወቀው የፈተና ወረቀቱ የሚዘጋጀው በአራት የተለያዩ ኮዶች ነው። እነሱም ኮድ 19፣ 20፣ 21 እና 22 ናቸው። ለእያንዳንዱ ኮድ ፈተና የራሱ የሆነ የመልስ ወረቀት ወይም answer key ያለው። የ12ኛ ክፍል ፈተናዎች እና የመልስ ወረቀቱ የሚዘጋጀውም የአዲስ አበባ ዩኒቨርሲቲ ነው። በዚህም መሰረት የመልስ ወረቀቱን ለእያንዳንዱ ኮድ አዘጋጅቶ የሚልከው ዩኒቨርሲቲው ነው። በዚህም መሰረት የአዲስ አበባ ዩኒቨርሲቲ በስህተት Scholastic Aptitude Test course code ቁጥር 21 የላከው መልስ የኮድ 22ን ሲሆን በምትኩ ለኮድ 22 ደግሞ የኮድ 23 መልስ መላኩን ስማቸው እንዳይገለጽ የጠየቁት ኃላፊ ተናግረዋል። የመልስ ወረቀቱ ተዘጋጅቶ ለማረሚያ ክፍል የሚሰጠውም በአዲስ አበባ ዩኒቨርሲቲ ስለሆነ የፈተናዎች ኤጀንሲ ሊያውቅ የሚችልበት ሁኔታ እንደሌለም ገልጸዋል። በሌሎቹ ኮርሶች ከፍተኛ ውጤት ያመጡ ተማሪዎች ለምን በ Scholastic Aptitude Test በጣም ዝቅተኛ ውጤት እንዳመጡ ለማወቅ ምርመራ ሲያደርጉ ከላይ የተጠቀሱ ስህተት መፈጸሙን ለመገንዘብ እንደቻሉም ተናግረዋል። ከዚህም በተጨማሪ ሐሙስ እና አርብ በወሰዷቸው ኮርሶች ዝቅተኛ ያመጡ ተማሪዎች በቀጣይ ሰኞና ማክሰኞ በወሰዷቸው ኮርሶች ላይ ከፍተኛ ውጤት ያመጡበት ምክንያትን አስመልክቶ ጥያቄያቸው ሲመልሱ ተማሪዎቹ ቅዳሜና እሁድ አራቱን የፈተና ኮዶች በማጥናት ለምሳሌ ኮድ 19 እና ላይ ያለው አንደኛ ጥያቄ በሌሎች ኮድ ስንተኛ ላይ እንደሆነ ለማጥናት በተፈጸመው ኩረጃ ምክንያትም እንደሆነ ገልጸዋል። ከዚህም በላይ አመጣ ይህን ያህል ተማሪ እንዲህ አመጡ የሚለው ተራ ውሸት እንደሆነም ነግረውኛል። የ12ኛ ክፍል ውጤት ተማሪዎች እና የትምህርት ቤት ደረጃን የሚያሳይ ወይም ስታስቲክስ እንኳን በፌስቡክ አክቲቪስት የፈተናዎች ኤጀንሲ ራሱ የለውም ብለዋል። በመጨረሻም ኃላፊው ለሰጡኝ መረጃ እናመሰግናለን። በረራ የዛሬና የነገ የአማራ ሕዝብ መሪዎችን ከመፍጠር አኳያ አብን የፖለቲካ አመራር በማብቃት ረገድ ምን እየሰራ ነው? አብን የአማራ ሕዝብንም ሆነ የኢትዮጵያን የመጪውን ጊዜ ፓርቲዎች ከዚህም አንጻር የአብን ሊቀመንበርቴ ከምደሰትባቸው ጉዳዮች ውስጥ አንዱ በሺዎች የሚቆጠሩ መልካም ስነምግባር ያላቸው፣ ከፍተኛ ሁኔታ የተማሩ፣ ለአማራ ሕዝብ ሕይወታቸውን ለመስጠት የማያመነቱ፣ ሕዝቦቻችንን ሆነ ሀገራችንን ወደፊት በመምራት ወደ ተሻለ ደረጃ ሊያሸጋግሩ የሚችሉ ወጣቶች በብዛት አብን ውስጥ መሰባሰባቸው ነው። ነገ ሁኔታዎች ከፈቀዱ አብን ውስጥ ህዝቦችን ሊመሩ የሚችሉ ብዙ ባለተስፋዎች እንዳሉም አያለው። ነገር ግን በዚህ በዘለለ ወጣት መሪዎችን በልዩ ሁኔታ መለየት፣ ማሰልጠንና መኮትኮት መቻል አለብን። ለዚህም በቅርቡ መሪዎችን የማፍራት ስራ ፕሮጀክት ደረጃ ተይዞ ሊሰራበት እንደሚገባ አቅጣጫ አስቀምጠን እየተንቀሳቀስን ነው። ውጭ ሀገርም ሆነ በሀገር ውስጥ የሚገኙ ተቋማት የመሪነት ተስፋን ተጽዕኖ ወይም displayed leadership promise and character ያላቸው አመራሮችን መለየት፣ ማሰልጠንና ማብቃት ስራ ለመስራት እናስባለን። ለዚህም ሁሉም የአማራ ድጋፍ እንዲያደርግልንም እንፈልጋለን። በረራ በቀጣዩ ዓመት ይካሄዳል ተብሎ ለሚጠበቀው አገር አቀፍ ምርጫ የአብን ዝግጅት የት ይደርስ ይሆን? ከወቅቱ የፖለቲካ ኃይሎች አሰላለፍ አኳያም አጋርነትን ለመፍጠር እየሰራችሁ ያለ ስራ ምን ይመስላል?
ዶክተር ደሳለኝ፦ አብን ከመጀመሪያው ጀምሮ አቋሙን ግልጽ እንዳደረገው ምርጫው በተያዘለት ጊዜ መካሄድ አለበት ብሎ አቋሙን አሳውቆ ለምርጫው አስፈላጊውን ዝግጅት እያደረገ ያለ ድርጅት ነው። አማራጭ ፖሊሲዎችን፣ የምርጫ 2012 ማኒፌስቶና የምርጫ ስትራቴጂ በምርጫ ጉዳዮች ክፍል በቁልፍ ተግባርነት ተለይተው የዝግጅት ስራ እየሰራን ነው። ለምርጫውም ተወዳዳሪነት፣ በምርጫ አስፈጻሚነት፣ በታዛቢነት ሊያገለግሉ የሚችሉ አባላትንም ለመመልመል እንዲያስችለን ፕሮፋይል የማደራጀት ስራም እየሰራን ነው። በምርጫ ውስጥ ለመሳተፍ እየተዘጋጀን ነው የምንለው ምርጫን ለማካሄድ ሊሟሉ የሚገባቸው ሁኔታዎች ወይም የተቋማት ሪፎርም፣ ነጻነት፣ ገለልተኝነት፣ ምርጫ ቦርድ፣ ነጻ ገለልተኛ የፍትህ የዳኝነት ስርዓት፣ ነጻና ገለልተኛ የጸጥታ የደህንነት ተቋማት፣ ነጻ ሚዲያ፣ ሀገራዊ ሰላምና መረጋጋት ተሟልተዋል ብለን ስለምናምን አይደለም። እነዚህ ሁሉ ጉዳዮች የተሟላ እንዳልሆኑ ግልጽ ነው። ቢሆንም ግን ከነችግሩም ቢሆን ምርጫውን ማካሄድ ስትራቴጂክ ጠቀሜታ እንዳለውም ስለገመገምን ጭምር ነው። ከዚህም ጋር በተያያዘ የተለያዩ ድርጅቶች ጋር አጋርን ለመፍጠር በኢትዮጵያ በ2012 ምርጫ ውስጥ ጠንካራ ተወዳዳሪ ሆነን ለመቅረብ የጀመርናቸው ውይይቶችም አሉ። ውጤት እንደተገኘባቸውም ወደፊት ይፋ ይደረጋሉ። በረራ፦ ወቅታዊ የፖለቲካና ድርጅታዊ ጉዳዮችን ጨምሮ ለአማራ ሕዝብም ለትግል አጋሮቻችሁ ማስተላለፍ የሚፈልጉት መልእክት ካለ እድሉን ይስጡ። ዶክተር ደሳለኝ፦ የአማራ ሕዝብም የትህነግን ኢህአዴግን ዘረኛና አማራ ጠል ስርዓትን ለማንበርከክ ከፍተኛ ዋጋ ከፍሏል። ፕሮፌሰር አስራት ወልደየስ እስከ አስመራ ዳኘ፣ ከምርጫ 97 ማግስት እስከ የባህር ዳር ነሐሴ 1 ሰማዕታት፣ ከነጎቤ መልኬ ወይም ዋዋ እስከ ህፃን ዮሴፍ እሸቱ የከፈሉትን ዋጋ በጥቂቱ መጥቀስ ይቻላል። ከዚህም በላይ ብዙ ባለስምና ስም የለሽ የአማራ አርሶ አደሮች፣ ወጣቶች መተኪያ የሌላቸው ህይወት መስዋዕትነት ከፍለዋል። በእነዚህና በሌሎች ኢትዮጵያውያን ወገኖች መስዋዕትነት መጥተዋል ተብሎ የተለፈፈለት የኢህአዴግ ተለዋጩ ራሴን አሻሽያለሁ ሀተታ አብይ አህመድ ኃይለማርያም ደሳለኝ ቦታ ጠቅላይ ሚኒስትር አድርጎ ከማስቀመጥ የዘለለ ለአማራ ህዝብ ትርጉም ያለው ለውጥ ሊያመጣ የሚችል ነገር እንደሌላቸው ህዝባችን በአግባቡ መረዳት አለበት። አሁን ግልጽ የሆነው ነገር የአማራ ጠል የሆነው ኢህአዴግ ከስሩ ካልተነቀለ አማራ ህዝብ ሁሌም የህልውና ትግል ውስጥ ሲዳክር እንደሚኖር ግልጽ ነው። ትግላችን ፍትሐዊ ስለሆነ ትግላችን በሰውም ሆነ በፈጣሪ ዘንድ የተቀደሰ ነው። ትግላችን ግን ዛሬ ተጠናክሮ መቀጠል አለበት። ማንኛውም መስዋዕትነት ተከፍሎ የአማራ ህዝብ ከዚህ አስከፊ ስርዓት ለአንዴና ለመጨረሻ ጊዜ ካልተገላገለ አንገቱን ቀና አድርጎ መኖር አይችልም። ስለዚህ እያንዳንዱ የአማራ የሚችለው መንገድ ትግሉን መቀላቀል፣ መደገፍ፣ አስፈላጊውን አስተዋጽኦ ማበርከት አለበት። ባለፉት የትህነግ ወይም ኢህአዴግን አይነት ስርዓት ውስጥ በድጋሚ የአማራ ህዝብ ከሚወድቅ በትግል ውስጥ በነጻነት ክብር መውደቅ የክብር እረፍት አለው። ጠቅላይ ሚኒስትር አብይ አስተዳደር አማራ ተስፋ ማድረጉን አቁሞ ለነጻነት አምርሮ መታገል አለበት። ለዚህም ጥሪ ማድረግ እፈልጋለሁ። መላው ኢትዮጵያውያን የአማራ ህዝብ አጋር መሆኑ ዓለም አቀፍ ማህበረሰብ አባላት የአማራ እንደ ህዝብ የሚያደርገውን የህልውና የእኩልነት ፍትሐዊ ትግል የሚችለው መንገድ እንዲደግፍም እጠይቃለሁ። በረራ፦ ቃለ ምልልሱን ስለሰጡን በረራ ጋዜጣ ስም አመሰግናለሁ። ዶክተር ደሳለኝ፦ እኔም በሰጠኝ እድል አመሰግናለሁ። የኢትዮጵያ ውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው፣ የመከላከያ ሚኒስትሩ አቶ ለማ መገርሳና የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለን ያካተተ ከፍተኛ የባለስልጣናት ልዑክ ወደ ካምፓላ አቀና። ሹማምንቱ ወደ ካምፓላ ያቀኑት በሶስተኛው የኢትዮጵያና የኡጋንዳ ሚኒስትሮች ኮሚሽን ስብሰባ ላይ ለመሳተፍ መሆኑን የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው በትዊተር ገጻቸው አስታውቀዋል። ሁለተኛው የሁለቱ አገሮች የሚኒስትሮች ኮሚሽን በስብሰባ የተካሄደው ከ4 ዓመታት በፊት ዶክተር ቴዎድሮስ አድሃኖም የውጭ ጉዳይ ሚኒስትር ሳሉ ነበር። በወቅቱ ሁለቱ አገሮች በትምህርት፣ ግብርናና በባህልና ቱሪዝም ላይ ያተኮሩ ሶስት የመግባቢያ ሰነዶች ተፈራርመዋል። ሶስተኛው የሚኒስትሮች ኮሚሽን ስብሰባም በነገው ዕለት ይጀመራል።